የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ሰዓቱን ጠብቆ ወደ እናንተ ብቅ ብሏል። እንግዲህ ሁልጊዜም እንደምንነግራችሁ ማማ ከፍታ ነው። ከፍታ ማለት ደግሞ የሀገሬ ገበሬ አዝመራውን ወይንም ሰብሉን ሲጠብቅ በከፍታ ሆኖ ማማ ሰርቶ ከአዕዋፋትም ይሁን ከአራዊትም ሆነ የሚከላከለው በከፍታ ላይ ሆኖ በማየት ነው። ስለዚህ እኛም የተጠቀምነው ይሄንን ነው። ማማ ስንል ከፍታ ነው። ስለዚህ የአማራ ህዝብ ከከፍታው ወርዷል። ወደ ከፍታው ማሰብ አለበት፣ ወደ ከፍታ መውጣት አለበት ብለን በማሰብ ማማ ብለናል። ለማንኛውም የማማ አጠቃላይ ሁኔታዎችን ከመግለጼ በፊት እና ወደዛ ከመውሰድ በፊት እንግዳ አለኝ። እንግዳዬ አቶ ኡመር ይባላል። አንተ የምለው አስፈቅጄ ነው እንጂ አንቱ መባል የሚገባው ወንድማችን ነው። ስለዚህ ከመቀራረብ አኳያ አንተ ስል እንዴ ምነው አንቱ አላለም እንዳትሉ አስፈቅጄ ስለምንቀራረብም በአንድ ላይም ስለምንሰራ ነው። በተለያዩ ጉዳዮች ማለትም በሆነ ጉዳይ ላይ ለዚህ ነው። በተረፈ ስለ ማማ ሰምተን እንምጣ ወደ እንግዳዬ ከመሄዴ በፊት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
አዎ፣ ማማ እንደሰማችሁት ነው። ለማንኛውም ወደ እንግዳዬ ልሂድ። አቶ ኡመር፣ በተለይ የማማ እንግዳ ሆነህ በመገኘትህ እጅግ እጅግ እናመሰግናለን እና እንኳን ደህና መጣህ።
እንኳን ደህና ቆየኸኝ እሱባለው። በጣም በጣም አመሰግናለሁ ይሄን እድል ስለሰጣችሁኝ። ማማ የሚለው ስም ራሱ ይገርመኝ ነበረ። አሁን እርግጥ አብራርተዋል፣ እኔም እንደገመትኩት ነው። ግን መሰመር የሚገባበት ነገር ቢኖር ምንድነው፣ ማማ ከፍታ ስንል የዳንኤል ክብረት አይነቱን ከፍታ ለማለታችን እንደሆነ አዳማጮች እንዲረዱ ወዲሁ አሳስባለሁ ለማለት ነው።
በጣም በጣም ትክክል። ከፍታ ነው። ከፍታ በተለይ የሀገራችን ገበሬ የሀገራችን ሕዝብ ቀላል አይደለም አመለካከቱና በዛ ደረጃ ነው። በአጠቃላይ ከፍታውን አዝመራውን ሲጠብቅ ከፍታ ላይ ሆኖ ነው። ለዛ ነው አቶ ኡመርን ብቻ ብለህ ለምን አለፍክ የሚለኝ ተመልካች ይኖራል። አቶ ኡመር ከሰሜን አሜሪካ ነው። ከሰሜን አሜሪካ ታዲያ ስለ አቶ ኡመር ትንሽ ብናውቅስ አቶ ኡመር ራሱን እንዴት ይገልጸዋል? አውቃለሁ የሙስሊም በተለይ በሰሜን አሜሪካ በዛ ውስጥ የስራ ድርሻ እንዳለህ አውቃለሁና በአጭሩ እሱንም ቢሆን ገልጸህልን የስራ ድርሻውንና አቶ ኡመርን ማወቅ ለሚፈልግ ሰው በአጭሩ ብትገልጽልን።
በጣም ጥሩ። በዚህ ሚዲያ የመጀመሪያ ጊዜ ስለሆነ የቀረብኩት ተገቢ ጥያቄ ነው። እኔ ትውልዴ ደሴ ውስጥ ዝነኛ ወይዘሮ ስሂን የተማርኩ፣ ከዛም ደግሞ አዲስ አበባ ዩኒቨርሲቲ ውስጥ ለአንድ ዓመት ያህል ተምሬ በተማሪዎች ረብሻ ምክንያት ትምህርት ቤት ሲዘጋ ወጥቼ ከዛ የዛሬው ኢትዮጵያ ፖሊስ ኮሌጅ የሚባለው፣ ድሮ አባዲና ፖሊስ ኮሌጅ የሚባለው ውስጥ ገብቼ 2 ዓመት ሰልጥኜ በምክትል መቶ አለቅነት የተመረቅኩ ሰው ነኝ። ይሄም ደግሞ ወዲያው የ66ቱ ለውጥ ተነስቶ 67 ላይ ርዕሰ ብሔሩ ጄኔራል አማን አንዶም በነበሩ ጊዜ ነበርና እሳቸው መጥተው ነው የመረቁኝ። ከዛ በኋላ ጎንደር ውስጥ ደርሶኝ ጎንደር ከተማ ውስጥ የአንዳንድ ጣቢያዎች አዛዥ እንደዚሁም ደግሞ የከተማው በአጠቃላይ ምክትል ፖሊስ አዛዥ ሁኜ አገልግያለሁ። እንደዚሁም የክፍለ ሀገሩ የትምህርትና የህዝብ ግንኙነት ክፍል ኃላፊ ሁኜ ሰርቻለሁ። ግን ለጊዜው ወደ ሁመራ ወደሚባል ቦታ አንድ ችግር ተፈጥሮ እዛ ያለውን እንዳረጋጋ ተልኬ እዛው ባለሁበት ኢዲዩ የሚባለው ኃይል ገብቶ እዛ ውጊያ ላይ ተሳትፌ ቆስዬ ወደ ሱዳን ገብቼ ከሀገር እንደወጣ የቀረሁ ሰው ነኝ። እርግጥ በተለያዩ ትግሎች ውስጥ ተሳትፌያለሁ። ቅድም እንዳልከው የኢትዮጵያ ሙስሊሞች ንቅናቄ ሲጀመር የዛሬ 10 ዓመት በዚያ ውስጥ ሲጀመር ጀምሮ ተሳትፌ በዚህ በዲሲ አካባቢ የተደረገውን እንቅስቃሴ ከመሩት ውስጥ አንዱ ነኝ። አሁንም ደግሞ በዛ እንቅስቃሴ ውስጥ ከፍተኛ ሚና የተጫወተ የኢትዮጵያ ሙስሊሞች ንቅናቄ ህብረት የሚባል ድርጅት አለ። የዛ ዋና ጸሐፊ ነኝ። እንዳውም በነገራችን ላይ በዚሁ ልጥቀሰውና በዛሬው ዕለት ኢትዮጵያ ውስጥ ያለውን ሁኔታ በማስመልከት አንድ መግለጫ ድርጅቱ አውጥቷል። እንደዚሁም በጥምቀት በዓልን እያከበሩ ባሉ የክርስትና እምነት ተከታይ ወገኖቻችን ላይ የተፈጸመውን ግድያ በማውገዝ ማለት ነው እና መንግስት እየሄደበት ያለው አቅጣጫ ለሀገራችን በጣም አደገኛ እንደሆነ በማመላከት ሁሉ በየአካባቢው ያለውን ጦርነት በሰሜን በኩልም ያለውን ያንን ሁሉ ጠቃቅሰን ያወጣነው መግለጫ አለ እና የዛ ድርጅት ዋና ጸሐፊ ነኝ። አሁን ደግሞ እርግጥ በአማራው የህልውና ትግል ውስጥ ከሚሰሩት እንዳንተ ካሉት እና ከሌሎችም ጋር አብሬ እየሰራሁ ያለሁበት ሁኔታ ነው። እንደው ባጭሩ ይህን ይመስላል አቶ ኡመር።
በጣም በጣም አቶ ኡመር፣ በእውነት ለመናገር እንዲሁ አስፈቅጄና ተቀራርበን አሁን የምንሰራበት በተለይ በህዝባዊ ኃይሉ እንቅስቃሴ ውስጥ ባለው በውጭ ማገዝ በሚገባን ደረጃ ለመስራት በምናከናውነው ነገር አቀራረበን ሁኔታ ሆኖ ነው እንጂ አንቱ እያልኩ መግለጽ ያለብኝ ጉዳይ ነው የነበረው። በእውነት ለመናገር ማለት ነው ከልቤ። ግን ያው አንተ የሚለውን ስለጀመርን ነው እንጂ በዛ ደረጃ ነው መገለጽም የነበረበት። ግን ይሄ የመቀራረብን ምልክት ተመልካቾቻችንም በዛ ደረጃ እንትን ያደርጉኛል፣ ይረዱኛል ብዬ አስባለሁኝ። እና በቀጥታ በጣም ነው የማመሰግነው። እንዲህ ነው ሰው ወንድሞቻችን፣ የእኛ ሰዎች እንዲህ በጠነከረ መንገድ አልፈው ነው በዚህ በውጭ ዓለምም ውስጥ እንዲህ ዝም ብሎ በቀላሉ የታለፈበት ጉዳይ አይደለም እዚህ ለመድረስ። እና በተለይ ቀደም ያለው በተለያዩ የአገራችን ውስጥ የፖለቲካ እንቅስቃሴዎች እና የተለያዩ ነገሮች ሁሉ ሲያልፉ በዚያ ውስጥ አልፈው የመጡ ናቸው። በተለይ ቆየት ያሉትን ስናይ በዚያ ደረጃ ነው ያሉት እና ብዙ ነገሮችንም ያውቃሉ። ወደኋላ ያለውንም የዚያን ህዝብ ስነ ምግባር በሚገባም ያውቁታል። ወደኋላ የነበረውን ስነ ምግባር፣ ጨዋነት፣ እንዲሁ እንዲህ እንዳሁኑ የሚቀለድበት ያልሆነ፣ ዘረፋ ያልተስፋፋበት፣ የለውጥ ጉዳይ እንጂ ዘረፋ የሚባል የማይታወቅበት አይነት ሁኔታዎች እጅግ በዛን ጊዜ የነበሩት በደንብ የሚያውቁት አይነት ሁኔታ ነው እና እውነት ደስ ደስ ነው የሚለኝ ከእንዲህ አይነት ሰው ጋር ስወያይ። አቶ ኡመር ሽፋው፣ እንግዲህ መሄድ ያለብኝ አንድ ነገር አለ። መቼም ወቅታዊ ሁኔታውን ሳንዳስስ ወደ ሌሎች መራመድ አንችልም። የሀገራችን ውጥንቅጥ ውስጥ ነው ያለው። በጣም በየቀኑ አዳዲስ አጀንዳዎች የሚመጡበት አይነት ሁኔታ ነው ያለ የተፈጠረው።
በሌሎች ሀገሮች በየቀኑ እድገት ነው ሲነገር የምንሰማው። የእድገት ሁኔታዎች፣ አገር እንዴት እንደሚያድግ፣ አገር እንዴት እንደሚሻሻል፣ የጎደሉ ነገሮች ላይ ህዝብ ሲጠይቅ እንዲስተካከሉ መንግስት ያንን ለማድረግ ቃል ሲገባ ሲመልስ እንዲህ አይነት ደረጃ ነው የምናየው። እና እኛ ሀገር ግን በየጊዜው እልቂትን፣ ስደትን፣ ክፋትን፣ ተንኮልን ሊያንጸባርቁ የሚችሉና የሚታዩ የሚንጸባረቁ ጉዳዮች ናቸው የሚከናወኑት እና እጅግ አሳፋሪ ነው። እና እርስዎ በእርግጥ የወሎ ካፈራቻቸው የአማራ ልጆች አንዱ ኖት እና ከዛ ልጀምር፣ ምክንያቱም እርስዎን ሳልጠይቅ ማለፍ አልፈልግም። ውድመቱ ቀላል አይደለም።
አንተየ
አዎ፣ ከዛ ልጀምርና እንዴት አየኸው? እንዴት አየኸው? ከዛ ያለውን አጠቃላይ የጦርነቱስ ሁኔታ አሁን እንደምትገነዘበው እንዴት ይዞታል? ያ በዛ አካባቢ ያለው ህዝብና የጦርነቱ ሁኔታ አሁን ውድመቱ ወድሟል፣ ግን ተደጋሚ ተጨማሪ ጉዳዮች የሚያሳስቡ ነገሮች ሊኖሩ አይችሉም ወይ?
በሚገባ እንጂ። አሁን እኮ እያየን ያለነው ሁለተኛ ድገሙልን የተባለ ይመስል ጥፋቱ እየተደገመ ነው። አንዳንድ የሚያስደስቱ ነገሮች ታስታውሳለህ፣ በየጊዜው ይደገም ይደገም ይባላል። ልክ ያንን የሰሜን ወሎ ህዝብ፣ የደቡብ ወሎ ህዝብ፣ የአፋር ህዝብ በተለይ ማለት ነው፣ እንደዚሁም በተወሰነ ደረጃ የደቡብ ጎንደር፣ የሰሜን ጎንደር ህዝብ ይደገም ይደገም፣ መከራ ይደገም፣ መዓት ይደገም፣ ግድያ ይደገም፣ መፈናቀል ይደገም፣ ረሃብ ይደገም ያለ ይመስል አሁን እየተሄደበት ያለው መንገድ እንደገና ባለፈው 4-5 ወር እንበለው ያለፈው ሁኔታ እንዲደገምበት እየተደረገ ነው። ይሄ ደግሞ ድንገት ዝም ብሎ ሳይታሰብ የተደረገ ሳይሆን በሂሳብ በ calculation እየተደረገ ያለ ነገር ነው የምናየው። ያለፈው ጥፋት ሁላችንም እንደምናስታውሰው ከኮረም እስከ ደብረ ሲና ድረስ ምንም የመንግስት ኃይል ከህዝቡ በቀር፣ ከፋኖ በቀር፣ ከአማራ ልዩ ኃይል በቀር፣ ከአማራ ሚሊሺያ በቀር የመንግስት ኃይል ይሄ ነው የሚባል ሚና ሳይጫወት ወያኔ ልክ ማራቶን እንደሚሮጥ አይነት ሩጦ ነው የደረሰው ማለት ነው ደብረ ሲና ላይ። ከዛ በኋላ የሆነ ጨዋታ ተጫወተ። እኛም ሴራ እንዳለ ለማስረዳት ሞከር። የሚገባው ገባው፣ የማይገባው አልገባውም። ወደፊትም ይገባዋል ብዬ አላምንም። እርግጥ አንዳንድ ያየናቸው ለውጦች አሉ ሰሞኑን። ያም ሆነ ይህ ልክ በል እንግዲህ ስራህን ጨርሰሃልና ሰፍረህበት የነበረውን ቦታ፣ ያረፍክበትን ሆቴል አይነት ነገር ለቀህ ውጣ የተባለ ይመስል ከኮምቦልቻ፣ ከደሴ፣ ከሌሎችም ከተማዎች ውልቅ ውልቅ እያለ ነው የሄደው ህወሓት። ሲሄድ ብዙ ርቆ ሳይሄድ ወይም ደግሞ ትግራይ ክልል ውስጥ ሳይገባ መከላከያ እንዲቆም ተደረገ። አሁን እንደገና በአዲስ ጉልበት፣ ባረፈ ጉልበት ዝግጅት አድርጎ በአፋር በኩል እንደሰማነው 3 ወረዳዎች ህወሓት በቁጥጥር ስር አድርጓል። እንደዚሁም ደግሞ በሰሜን ወሎ በኩል ተመሳሳይ ሁኔታ እየታየ ነው። ዋጃን ሁሉ እንደያዘውና ሌሎችንም ቦታዎች ለመያዝ ችግር እንደሌለበት ከፈለገ፣ ምክንያቱም ህዝቡ ብቻ ነው አሁን እዛ ያለው። መከላከያ ቆሞ እያየ ነው ካለበት ቦታ ሆኖ። እና እንደገና ቅድም እንዳልኩት ይደገም የተባለ ይመስል ሰቆቃው እየተደገመ ነው ያለው። እንደሰማነው መንግስት እንኳን እንዳመነው የመሰረተ ልማቶች ውድመት ወደ 30 ዓመት ወደኋላ ህዝቡን መልሶታል። መንግስት ባመነው ማለት ነው። ያ ማለት ግን በ30 ዓመት ውስጥ የወደመው ሁሉ ይሰራል ማለት አይደለም። ሐኪም ቤቱ ይሰራል፣ ትምህርት ቤቱ ይሰራል፣ መንገዶች ይሰራል ማለት አይደለም። ምናልባት ለማሰራት 100 ዓመት ሊፈጅም ይችላል። ይሄ ህዝቡ ሊያቅ ይገባል። 30 ዓመት ወደኋላ መልሷል ሲባል በ30 ዓመት ውስጥ ያ የጠፋው ይመለሳል የሚል ይመስላል አባባል። በጣም አሳሳች አባባል ነው ይሄ። ግን ይሄ ማለት አይደለም። 100ም ዓመት ከዛም በላይ ሊፈጅ ይችላል። እንደ አገሪቱ አቅም፣ እንደ ህዝቡ አቅም ፈቃደኛ መንግስት ከኖረ በአጭርም ጊዜ ሊመለስ ይችላል። ግን አሁን ባለው ሁኔታ የምናየው ምንድን ነው? እንደገና ተመልሶ ችግሩ እየተከሰተ ነው። ህዝቡ እንደገና ለመፈናቀል እየተጋለጠ ነው፣ ለረሃብ እየተጋለጠ ነው፣ ለበሽታ እየተጋለጠ ነው። በቅርቡ የሰማሁት እኔ ከቆቦ፣ ከደሴና ከሌላም አካባቢ ቀደም ብለው ተጠልለው የነበሩ በደሴ አካባቢ ተመልሰው ወደ ሰፈራቸው ወደ መንደራቸው ሄደው የወደቀውን ለማንሳት እያሉ ባሉበት ጊዜ እንደገና የህወሓት ወረራ እያገረሸ በመምጣቱ ተመልሰው ወደ ደሴ ተፈናቅለው የመጡበት ሁኔታ አለ። ወልዲያ እንኳን መቆም አልፈለጉም። ምክንያቱም ወልዲያ ለቆቦ ሩቅ ስላልሆነ ማለት ነው። እና የዚህ አይነት ሁኔታ እያየን ያለ ነው ባጭሩ። ይሄ መንግስት እኔ አንድ ቦታ ላይ ብየዋለሁ፣ የአማራ ክልል የዚህ የመንግስት ጠቅላይ ሚኒስትር የአማራ ክልል ጠቅላይ ሚኒስትር አይደለም ብያለሁ። እምነቴ ይሄ እስካሁን እንዳየነው ከሆነ ጠቅላይ ሚኒስትሩ ወይም መንግስቱ ለአማራ ህዝብ ደንታ የለውም። እርግጥ ተመርጧል የሚባለው ቢጭበረበርም ምንም ቢል ያው የኢትዮጵያ አመራረጥ አይነት ስለሆነ በተወሰነ ደረጃ በአማራውም ህዝብ ነው፣ ያው አሻጥሩ ምኑ ተጨምሮ ማለት ነው። ነገር ግን ይሄ መንግስት ወይም ደግሞ ጠቅላይ ሚኒስትሩ የአማራ ህዝብ ወኪል ነው ወይም የአማራ ህዝብ መሪ ነው ብሎ ማለት አይቻልም በፍጹም። በተለይም በኪራሙ፣ ምዕራብ ወለጋ፣ ምስራቅ ወለጋ፣ በሌሎችም አካባቢ አሁን ድረስ እየተጨፈጨፈ ወገናችን አማራው ተነጥሎ ስለዛ ህዝብ አንድም ቀን አንዲት ቃል ሲተነፍስ ተሰምቶ አያውቅም። ይሄንን ግንዛቤ ውስጥ እናስገባና ይሄ ሰውዬ ምንድን ነው የሚለው እንዳይለይ ሰው የአማራ ጠቅላይ ሚኒስትር አብይ አህመድ የአማራ ክልል ወይም የአማራው ህዝብ ጠቅላይ ሚኒስትር አይደለም ስል በምክንያት መሆኑን እንዲረዱልኝ ማለት ነው። እና በጣም የሚያሳዝን ሁኔታ ነው ያለው። እስቲ ሌሎች ጥያቄዎች ጋር እያያዝኩ እምላቸው ይኖሩኛል። እዚህ ላይ ላቆም አሁን ለጊዜው።
አመሰግናለሁ አቶ ኡመር። በተለይ የወሎን ስናነሳ አሁን ደግሞ በአፋር በኩል የጥቃት ኢላማን የአፋር ህዝብ እንደሆነ ጉዳዮች እየተገለጹና አፋሮችም በየአቅጣጫው እየተናገሩ ያሉበት ሁኔታ ነው ያለውና አሳፋሪ ነው። እንደ መንግስት እንደ ሀገር ጦርነት አልቋል ነው የተባለው እና ጦርነት አልቋል ከተባለ ትግራይን እንደ አንድ ሀገር ነው የታየው። እንደ አንድ ሀገርም ከታየች ጦርነቱ የአማራው ክልል የሚባለው የአማራውን ያጠቃለለ ክልል ሄዶ ጦርነቱ እዛ ቦታ ላይ አይደለም የቆመው፣ እንደተያዘ ነው የቆመው። እንደተያዘ የተወሰኑ ቦታዎች እንደተያዙ ነው የቆመው እና አያሳፍርም ወይ? አሁን በአፋር የሚከናወነውን እንቅስቃሴ ስናይ አንድ ሀገር እንደ ሀገር መንግስት ሆኖ ማለት ነው፣ እንደ ሀገር መንግስት የሀገር መከላከያ ኖሮት እንደ ሀገር መከላከያ ተብሎ ከሆነ እውነት ይሄንን በቀላሉ ሰውስ እንዴት ነው የማይገነዘበው? ራሱን በምን አይነት ደረጃ ቢያደነቁር ነው? በተለይ በአብይ ዙሪያ የተሰለፈው ማለት ነው። ራሱን በምን አይነት ደረጃ ቢያደነቁረው እና እንደው ምን አይነትስ ደረጃ ብንሰጠው፣ የድድብና ደረጃ ምን አይነት ደረጃ ቢሰጠው ነው እንዴት ይሄንን እያዩ ጦርነት አልቋል ሲል አቁም የማይል ጀነራል የት ጋ ነው ጦርነት ያለቀው? እንደ ሀገር ትግራይ የትኛው ምሁር ነው? እንደ ሀገር ትግራይ ኢትዮጵያዊ ነው? የት ጋር ነው ያለ? ተቆጣጥሮት ነው ወይ ያንን ቦታ? ጦርነት ማለት እኮ ያንን አካባቢ በሙሉ ኢትዮጵያን የኔ ነች ካለ ተቆጣጥሮ በቁጥጥር ስር አድርጎ ጦርነት አልቋል ሊል ይችላል። ጦርነት አልቋል ሲባል እንዲህ ነው እንዴት ነው ነገሩ የሚለውን እንደው በአንተ በኩል እንዴት ነው የምትረዳው? የአንተ እይታ ምን ይመስላል? እኔ በጣም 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 አሁን የተጀመረው በአፋር በኩል ያለውና አሁን ቀጣዩ ደግሞ ይሄ ይደገም ያልከው ይደገም የተባለበት አይነት ሁኔታዎች ጦርነት ገና የምናየው አይነት ሁኔታ ነው ያለው። ምክንያቱም ተደጋጋሚ ሁኔታዎች ስለሚመጡ እና ጦርነት አልቋል ሲል እንዴት የሚጠይቅ ህዝብ ይጠፋል? ማለት አጠገቡ እንዴት በምን ቢሰሩ ነው? ተቀጥቅጠው የተሰሩ ናቸው ወይ? በጀነራል ደረጃም ያሉትን በል፣ በአመራር በሲቪሉ አመራር ውስጥም ያሉትን በል፣ እንዴት ቢቀጠቀጡና ቢሰሩ ነው እንዲህ አይነት ነገር ተው ማለት የማይችሉበት ደረጃ የደረሱት?
አዎ፣ በጣም ያሳዝናል በእውነቱ። ይህች ሀገር የአፍሪካ ጮራ የነበረች ሀገር በአንድ ጊዜ ከነ ጉድለቷ፣ ነገር ግን የአፍሪካን ሀገሮች አንድ ያደረገች ሀገር፣ በአፍሪካ አንድነት ድርጅት ማለት ነው። በዓለም የተከበሩ መሪዎች የነበሯት፣ በውስጥ ጉዳያቸው ጉድለታቸው እንዳለ ሆኖ ማለት ነው። በዓለም መድረክ ተናግረው ለራሳቸውና ለሀገራቸው ክብርን ያተረፉ መሪዎች የነበሯት፣ የደቡብ አፍሪካ አፓርታይድ system በነበረ ጊዜ ግንባር ቀደም የታገለች ሀገርና ለመሪዎቹ፣ ለትግሉ መሪዎች አስፈላጊ ድጋፍ በተለያየ መንገድ ያደረገች፣ የአፍሪካ ሀገሮች ነፃ ሲወጡ እንደ ተምሳሌት ወስደዋት ባንዲራዋን በተለያየ መልክ ባንዲራቸው ያደረጉባት ሀገር ዛሬ በዓለም አካባቢ በክብር ደረጃ ከሄድን የመጨረሻው ደረጃ ላይ ያለች ሀገር ነች። ይሄም የሆነበቱ ምክንያት ዓለም አክትፍ ያለው የአፓርታይድን system እንዲያንሰራፋ ስላደረግን ነው። በሀገራችን ውስጥ ጠዋትና ማታ ሰው በማንነቱ ስለሚታረድባት ነው፣ ስለሚጨፈጨፍባት ነው። ሁለት ክልሎች ልክ የውጭ ሀገሮች ይመስል በመሬት ጦርነት የሚዋጉባት ሀገር ስለሆነች ነው። ኢትዮጵያዊ ሆነህ የኢትዮጵያዊ ዜግነት ኖሮህ የፈለግከው ቦታ እንደ ልብ ተንቀሳቅሰህ የማትኖርባት ሀገር ስለሆነች ክብሯ በጣም የወረደ ነው። ይህች ሀገር በእውነቱ አሁን ባለው ሁኔታ ነው። ነገ ከነገ ወዲያ ወደፊት ምን እንደምትሆን አናውቅም። በዚህ አይነት ሁኔታ ከቀጠልን ማለት ነው። ይሄ የሆነበቱ ምክንያት አመራር ላይ ያሉ ሰዎች ለሌላው እሳቤ ምን ይለን ይሆን የሚል ነገር ወይም ስማችን የሀገራችን ስም እያጠፋን ነው፣ ሀገራችንን እያጠፋን ነው፣ እያወደምን ነው የሚለው ነገር አእምሯቸው ውስጥ ስለሌለ የፈለጉትን ስለሚያደርጉ ነው። ወደዚህ ወደ ሁለተኛው ነው ምዕራፍ ልበለው ዘመቻ እንመለስና ግልጽ ነው ምን እየተሰራ እንደሆነ። አብይ አህመድ መከላከያን እቆመበት ቦታ ላይ ሲያቆመው ገፍቶ መሄድ ሲኖርበት ቢያንስ ቢያንስ ኮረምን አሻግሮ መቆም ሲኖርበት እንዳው መቆም ካለበት ማለት ነው። በስተቀር ደግሞ ድሮም ሲጀመር እንትኑ ምንም እንኳን ህወሓት የሰሜን እዝን በማረድ የጀመረው ነገር ቢሆንም የህግን የበላይነት ለማስከበር ተብሎ የተጀመረ ስለሆነ ችግሩ ወሎ ላይ ነው እንደ ያለው የሰላም ማስከበሩ ጉዳይ፣ ሰላም የህግ የበላይነት አልከበር ያለው ጎንደር ላይ ነው እንዴ? አፋር ላይ ነው እንዴ? እና አሁን መንግስት ያንን ቀደም ብሎ የተነሳበትን አጀንዳ እንኳን ረስቶ አሁን መከላከያ በመቆምበት ቦታ ቆሞ በ binocular ሚሊሺያና ልዩ ኃይሉ በከፍተኛ ደረጃ ከታጠቀ የህወሓት ኃይል ጋር ሲዋደቅ ያየዋል። እንደ መዝናኛ አድርጎ ማለት ነው። በጣም ያሳዝናል። ግን እዚህ ላይ calculation ኑ ምንድን ነው ከተባለ 4 ኪሎ ያለው መንግስት የተረኛ መንግስት ስለሆነ ቀደምም ሲል ከህወሓት ህወሓት ጋር መጣላት አይፈልጉም ነበር። የሰሜን እዝን በማረዳቸው የተነሳ ጉዳይ ነው እንጂ ታስታውስ እንደሆነ የሰሜን እዝ ከመታረዱ አንድ ቀን በፊት እኮ አብይ አህመድ አዲሱን ብር 3 ቢሊዮን ብር በአይሮፕላን ልኮላቸዋል ለህወሓት። ስለዚህ ጠቡን አይፈልጉትም ነበረ። ለምን ብትል ጠቡን የማይፈልጉበቱ ህወሓትን የአማራው ማስፈራሪያ አድርገው ማቆየት ይፈልጉ ነበር። ግን ይህ አጋጣሚ ተፈጠረና ያው ትግራይም ውስጥ ተገባ፣ ብዙ ደም ተፋሰሰ፣ እነሱም ኋላ ላይ ጥለው ወጡ ምናለ። ግን አሁን ያንን ትግራይ ውስጥ ገብተው ያንን ስህተት አንደግምም የሚል በእነሱ እሳቤ መሰረት ማለት ነው ስላሰቡ ከኦሮሙማ ፍልስፍና አንጻር ነገሮችን እያዩ ስለሆነ ከሀገር አንጻር አይደለም፣ ከሰላም አንጻር አይደለም፣ ከፍትህ አንጻር አይደለም እያዩ ያሉት፣ ከኦሮሙማ ጥቅም አንጻር እያዩ ስለሆነ አሁን የቆሙበት ላይ ቆመዋል። ይሄ በደንብ አእምሯችን ውስጥ ቦታ ሊኖረው ይገባል። ይሄ calculation ስላለ እንግዲህ ይሄንን የሚያስረዱ ነገሮች አሁን ብዙ እየተከሰቱ እየተመጡ ነው። ድሮ ስንናገር አዎ ስለ ሴራ ብቻ አውሩ እናንተ፣ ሌላም መስራት የምትሰሩት ነገር የለም፣ እሱን የሚተካ ጠቅላይ ሚኒስትር የሚተካ መሪ አይገኝም እያሉ ኢትዮጵያ ውስጥ በቃ ሌላ ሰው እንደሌለ ሁሉ ማለት ነው። ስንትና ስንት ምሁሮች አገር ቤት ውስጥ እንኳን ያሉትን እንተውና ውጭ በተለያየ ዓለም አቀፍ ድርጅቶች ውስጥ የሚሰሩ ምሁሮች ያሏት ሀገር በቃ አንድ ሰው ብቻ እንዳላት አድርገው ይሄንን ውሃ የማይቆጥር ስለ አብይ የአብይ ገጽታን ለመገንባት የሚያወሩትን እያወሩ አሁን ያለንበት ደረጃ ላይ ልንደርስ እንትን ብለናል። እና ለኦሮሙማ ሽፋን እየተሰጠ ነው። ኦሮሙማ ወደንም ጠላንም ባንኩን፣ ታንኩን፣ አዲስ አበባን፣ መከላከያውን በቁጥጥር ስር አድርጎታል። ይሄም ሁሉ ሆኖ በተለይ ከአማራው አብራክ የወጡ የታወቁ ግለሰቦች አሁንም ከአብይ ጋር ናቸው ያሉት። አንዳንድ ነገር ወጥተው ያሉትን ሰምተናል፣ ግን ከልብ እንዳልሆነ እናውቃለን። በእውነቱ እዚሁ ላይ ልጥቀሰውና የግፉአን ትግል ባጣ ቆየኝ አይደለም። አሁን አንዳንዶች ተመልሰናል ምናምን የሚሉት ነገር አይደለም አለ። የግፉአን ትግል የምትደግፈው ባጣ ቆየኝ ብለህ ሳይሆን የ principle የመርህ ጉዳይ ሆኖ ስታየው፣ የህሊና ጉዳይ ሆኖ እረፍት ሲነሳ እና አሁን እየሰማን ያለነው ነገር አለ። በዛ የሚመለሱ ሊኖሩ ይችላሉ። በእርግጥ ግን ምን ለማለት ፈልጌ ነው፣ እዚህ ላይ ሰሞኑን የሆነው ነገር በተለይ ይሄ watershed moment የሚሉት አለ። በቃ እነዚህ መሀል ላይ ለሚዋዥቁ ሰዎች ይሄ ካልመለሳቸው መቼም አይመለሱ። አንዳንዶቹ ላይመለሱ እንደሄዱ የቀሩ ናቸው ብዬ ነው እኔ የማምነው። ግን መመለስ የሚችሉ አሉ ብዬ አምናለሁኝ። እና ይሄ የሰሞኑ እንትን የተሰጠው ምክንያት ለምሳሌ ሹመቱን አስመልክቶ ከእስር ቤት እነ ስብሐት ሲለቀቁ፣ ምናልባት ወደዛ የምንሄድ ከሆነ እዚህ ላይ ላቁምና ብዙ ነገሮች አሉ መባል ያለባቸው ከዚህ ጋር ተያይዞ ለማለት ያህል ነው።
በጣም በጣም አመሰግናለሁ አቶ ኡመር። በተለይ በርካታ ነው እንዲህ አይነቱን ነገር እናነሳለን። በዛሬ ዕለት የምናካሂደውም የቴሌቶን ፕሮግራም አለን እና በቴሌቶን ፕሮግራሙ ላይ ያው በርካታ ነገሮች እንግዶችም ጋብዘናል። ያዛ ዝግጅት ላይ በጋበዝናቸው እንግዶች አማካኝነትም ብዙ ነገሮችን እናነሳለን ብዬ ተስፋ አደርጋለሁኝ። ወደ እንትኑ ልግባ። አርስታችን የስውር ጥፋት መልእክተኞች በውስጥና በውጭ ይላል እና ወቅታዊ ሁኔታውን ካየን በዚህ አርዕስት ላይ ትንሽ መነጋገር እፈልጋለሁ። የስውር ጥፋት መልእክተኞች በውስጥና በውጭ የምንለው በፊት በህወሓት ወይም በትህነግ ጊዜ ስውሩ መንግስት የካሳንቺስ መንግስት እየተባለ የካሳንቺሱ መንግስት በሚያሰማራው መሰረት የውጩ የላይኛው ራሱን ያሳያል፣ የስውሩ ግን በታዘዘ ጊዜ በውስጥም በውጭም የሚያከናውን ነበረ። አሁንም ያው በኢህአዴግ ውስጥ ያደጉ ስለሆኑ እነዚህ የዛ ስርዓት ፈጻሚ ሆነው የቆዩ በመሆናቸው አሁን ደግሞ ለሚፈጽመው ትእዛዝ ሰጪ ሆነው የተቀመጡ ክፍሎች በመሆናቸው አሁን ያሰማሩት በአማራው ላይ በውጭ ሀገር፣ በውስጥ ሀገር፣ በውስጥም በውጭም አንድነት እንዳይኖረው ለማድረግ የሚሰራ ከፍተኛ የሆነ የብአዴናዊ እንቅስቃሴ እየታየ እየመጣ ያለ ነው። በጣም በጣም ነገሮቹ በተናበበ መንገድ የሚሰራበት አይነት ሁኔታዎች አሉ እና ይሄ አሁን ይፋ እየወጣ የመጣው አይነት ስናይ በውጭ ህዝባዊ ኃይል ብሎ መንቀሳቀስን ለማውገዝ የሚዳዳቸው አማራዎች ለማውገዝ የሚዳዳቸው እኔ ትግሬ ቢያወግዝ ኦሮሞማው ቢያወግዝ ምንም አይመስለኝም። ለምን? ህወሓት ዓላማው ነው ያንን ማስረጽ፣ ጥላቻውን ማስረጽ፣ እንደዚህ አይነት ነገሮችን ማድረግ። ግን አማራ ተብለው አማራን ለመጎተት፣ አማራን ለማጥፋት፣ አማራን ለማድቀቅ የሚሰሩ አሉ። አሁን እየወጣ መጣ። ተደብቆ የቆየው ነገር ጥርስ እያወጣ ሲመጣ እያየሁት ነው። ለመቦንጨር ጥፍር ይዞ ለመቦጫጨር እያየሁት ነው፣ በውጭም ሀገር አገር ውስጥም። ስለዚህ ከደህንነቱ ሰውዬ የገለጸዋል። እንዲህ በቀላል አይደለም። የተያያዘ አጀንዳውን ማንሳታቸው ይታያል። የተለያዩ ደግሞ በ social media ውም የሚያራውጡት የተለያዩ ወሬዎች አሉ። ይህንን አይተኸዋል? ገምግመኸዋል? ይህን ጉዳይ እንዴት አየው? ይሄ ካለፈው ስርዓት ጋር ስናስተያየው አሁንም እንዴት አድርገው በውስጥና በውጭ ለማሰማራት የሚፈልጉት መስለው እንዴት እንደሚቀርቡ፣ ተመሳስለው እንዴት እንደሚራምዱና በሚፈልጉት ቦታ ላይ መስራት የሚፈልጉትን እንዴት አድርገው ለማስተባበር እንዴት እንደሚሞክሩ ይህ እንዲህ አይነቱን ነገሮች በምናያቸው በተለያዩ ነገሮች እናያለን። በውጭ አገር ውስጥም እንደዚህ አይነት ሁኔታዎች አሉ። ግን የደህንነቱ ሰውዬ ጅምሩን የነዛን እንቅስቃሴ ምን ያህል ድጋፍ እንዳለው እና ህዝባዊ በተለይ ህዝባዊ ኃይሉንም ሆነ ፋኖን አጠቃላይ ፋኖን አደረጃጀት ለመበታተን ምን አይነት እቅድ እንደነደፈ እያየን ነው። እና እንዴት ገመገምከው? እንዴት አየኸው ይሄን ሁኔታ?
በእውነቱ ለመናገር እሱ ባለው አይደንቀኝም። አሁን እየሆነ ያለው ነገር አይደንቀኝም። Expect ሊጠበቅ የሚገባ ነገር ነው። በተለይም አማራ ሆነው አማራ ጠል ከሆኑት ራሳቸውንም የጠሉ ማለት ነው። ራሳቸውን መጥላት ብቻ ሳይሆን ህሊናቸውን ያከራዩ፣ በዚህ አካሄዳቸው ረጅም ጊዜ የፈጁ፣ የተካኑበት፣ የሰለጠኑበት፣ በምንም ተአምር አእምሯቸውን አጥበህ ልትመልሳቸው የማትችል፣ brainwash ማለት ነው፣ አጥበህ ስል የማትችል አሉ። እነዚህ hardcore የሆኑ አማራ ሆነው አማራ ጠሎች አሉ። የአቶ ተመስገን ጥሩነህን ንግግር በተወሰነ ደረጃ ሰምቼዋለሁ። ያለ ጥርጥር እሱ አሁን የጠቀስኳቸው አይነት ሰዎች ውስጥ አንዱ ቁንጮ ነው። የብአዴን አመራር በአጠቃላይ ቁንጮዎቹ ናቸው። የዚህ የአማራ ጠል ባህል የተቆራኛቸው ወይም ቁንጮዎቹ እዛ ውስጥ ያሉ ተጠቃሚዎች ናቸው። ይህን ደግሞ መርሳት የለብንም። የሚያገኙትም ጥቅም አለ። ከሌላው ስቆቃ፣ ከወገናቸው ስቆቃ የሚያተርፉት ትርፍ አለ። ምን ይባላል የምንሰማው ብዙ ጊዜ፣ አንተም of course ሰምተው የሆነ፣ ስምን መልአክ ያወጣዋል ይባላል አይደል? አሁን አንዳንዶቹን ሰዎች ስታይ እውነት የእነሱን ስም መልአክ ነው ያወጣው የሚል ጥያቄ እንድታነሳ፣ ያው የመልአክ ተቃራኒ ያው ሰይጣን ነው።
ስማቸው ተመስገን የመሰለ ስም፣ ሌላም ባልጠቅስ እንኳን ሆኖ ስራቸው ደግሞ ጭራሽ የማያስመሰግን፣ ምኑም የሌለበት፣ ጥሩነህ ምንም ጥሩነት የሌለው። እና ለዚያ ነው ይሄንን ነገር ያመጣሁት። እውነት የአንዳንድ ሰዎችን ስም መልአክ ነው ወይ ያወጣው በሀገራችን አባባል እንደሚባለው ማለት ነው። በጣም ይገርምሃል። አንድ ከ1000 ዓመት በፊት የኖረ ሰው ያለውን ልጥቀስልና፣ ፈጣሪ የሰው ልጅ በፈጠረበት ጊዜ ወይም ሲፈጥር ወይም በመፍጠር ላይ ያለ ባጠገቡ ብኖር ኖሮ አንዳንድ የማቀርብለት ሀሳቦች ይኖሩኝ ነበር ብሏል። ይሄ ከሃይማኖት ውጭ ነውና ነገሩ። በጊዜው የዛሬ 1000 ዓመት ቆሽቱን ያበገኑት፣ አንጀቱን ያሳረሩት ሰዎች ስለነበሩ ይመስለኛል። እና እነዛ ሰዎች እነሱን ባትፈጥራቸው ጥሩ ነው የሚል ማሳሰቢያ ለፈጣሪ መስጠት የፈለገ ይመስላል። አሁን እኛ በአሁኑ ጊዜ እንደዛ ያለ ሁኔታ ላይ ነው ያለነው። አንዳንድ ሰዎች ስታያቸው ርካሽነታቸው፣ አረመኔነታቸው፣ ሆዳምነታቸው ፈጣሪ ለምን ፈጠራቸው? ወይም እኔ በዛ ጊዜ ብኖር ኖሮ እነዚህ ሰዎች ላይ ፈጣሪ ጥንቃቄ እንዲያደርግ ሀሳቤን አቀርብ ነበር እንድትል የሚያደርግ ነገር። ወይም ደግሞ ሌላው አንድ የአሜሪካ ጸሐፊ ያለው ልጥቀስና፣ እሱም አንጀቱ ነዶ ነው እንደዚህ ያለው። የኖህ መርከብ በተሰራ ጊዜ፣ በጥፋት ውሃ ጊዜ ማለት ነው። ያው አንዳንድ ጊዜ የሰው ልጅ ሳየዋል የኖህ መርከብ አምልጦት በነበር እላለሁ። ምክንያቱም እዛ ላይ ሰው ካልወጣ ይህ አሁን አንኖርም ነበር እኛ። እና በተለያየ መንገድ እንድታስብ ፍጹም ስብዕና የሌላቸው፣ አንተ እኮ እንዳልከው ቅድም ሌሎች እኮ ልዩ ነን ብለው ያስባሉ። አማራውን የህልውና ጠላታችን ነው ብለው ደግሞ በሐሰት ትርክት የሚያወሩት መዓት ነገር አለ። ጠላቶች ናቸው በቃ አጭሩ። ግን ከአብራክህ የወጣው፣ አብሮህ ያደገው፣ ቋንቋህን የሚናገረው፣ አብሮህ መስጊድ የሚሄደው፣ ቤተክርስቲያን የሚሄደው እንደዚህ ያለ ነገር ሲተነፍስ ምን ትለዋለህ? በተለይም ደግሞ ከየአካባቢው ልክ ይሄ punching bag የሚሉት የቦክሰኞች የሚሰለጥኑበት አለ፣ የተንጠለጠለ bag ነገር ውስጡ ምናምን፣ እንደዛ ከየአቅጣጫው ስትመታ ለአንተ በመድረስ ፋንታ አብረው የሚደበድቡህ ማለት ነው። አብረው የሚወቁህ፣ ስትወድቅ እዛው ላይ የሚረግጡህ ከአማራው አብራክ ውስጥ የወጡት ናቸው። አንደኛው ይሄው ቅድም የተጠቀሰው ሰውዬ ነው። ተመስገን ጥሩነህ። እናውቃለን ካሁን ቀደም ምን እንደሰራ አይደል? እርግጥ ግልጽ አልነበረም በጊዜው፣ ግን በጊዜው የጎንደር ፋኖ ጋር ይመስለኛል ባልሳሳት የሆነ ነገር ተነስቶ እንዳሳደዳቸው በተወሰነ ደረጃ ይመስለኛል። አንተ ምናልባት የምታውቀው ከሆነ ልትጨምርበት ትችላለህ። ያንን የሰራ ሰው ነው። እሱም ብቻ ሳይሆን እነ አምባቸው ከተገደሉ በኋላ mission ይዞ የመጣ፣ ተልእኮ ይዞ የመጣ ሰው ነው ወደ አማራ ክልል። ዛሬም እንደገና ተነስቶ ህይወታቸውን በጊሸና፣ በመርከብ ተራራ፣ በወልዲያ አካባቢ፣ በቆቦ አካባቢ፣ በሰቆጣ አካባቢ ለወገናቸው የሰጡትን ዛሬ ኢመደበኛ ብሎ እነሱን ለማሳደድ ከመንግስት ጋር፣ እርግጥ የመንግስት ሰራተኛ ነው፣ ሆኖ ይህንን እያስፋፋ ነው ያለው። ማህበረሰቡ ጠይቆን ነው እያለ፣ ማህበረሰቡ የሚጠይቀው እንደውም ወይም የሚነግረው ቢኖር ዝንባቸውንም እሺ እንዳትል ነው የሚለው። ተመልከት እንግዲህ እንደው የአለማፈራቸው ማፈር በዛ አይነት መልክ የተነሳ ሰው ነው። ኢ መደበኛ የሚለውን ነገር እንደው እዚህ ላይ ልበልበትና አንድ ነገር፣ ኢ መደበኛነቱ ለማን ነው? ለዛ ፋኖ ለሞተለት ህዝብ ነው? አይደለም። ፋኖ እኮ የራሱ ሂደት ያለው፣ ስርዓት ያለው፣ የራሱ የእዝ መስመር ያለው፣ የሚሰራውን የሚያውቅ፣ ግቡን የሚያውቅ እንቅስቃሴ ነው። ደግሞም አሁን ትናንትና የተጀመረ አይደለም። እርግጥ ወደኋላ ሄደው ፋኖ ወደ አንደኛም የዓለም ጦርነት፣ ከዛም ወደ ሁለተኛ የዓለም ጦርነት ጣሊያኖች በወረሩም ጊዜም ከዛም በፊት የሚወስዱት አለ። ግን በቅርብ ጊዜ እኮ ጎንደር ላይ ህወሓት ባለ ጊዜ ትግሉን ይመራ የነበረው ማን ነው? ፋኖ አይደለም እንዴ? ፋኖ በአማራው በኩል፣ ቄሮ በጊዜው በኦሮሚያ ክልል ውስጥ በኩል፣ ዘርማ፣ ነብሮ የሚባሉ ሁሉ ነበሩ። አዲስ እኮ አይደለም። እና አሁን ይሄንን የራሱን ስርዓት ይዞ የሚሄድ ወይም ደግሞ በሂደት ደግሞ እያማረበት የሚሄድ ድርጅት ኢመደበኛ፣ ይሄ እንግዲህ ይሄን አሉታዊ ትርጉም ለመስጠት ነው ይሄን የምጠቀምበት። ገብቷል? በስነ ልቦና በኩል ሌሎችን ለማሳመን ነው እንጂ ኢመደበኛ አይደለም ፋኖ። መንግስት አይረዳውም? አዎ። መንግስት አያስታጥቀውም? አዎ፣ ልክ ነው። ደሞዝ አያገኝም? አዎ፣ አያገኝም። ግን ያ ኢመደበኛ አያደርገውም። እኔ በዚህ አልስማማም ጭራሽ። እና ኢመደበኛ እያሉ ዘመቻ እንዲከፈትበት ለማድረግ ዝግጅት እየተደረገ ነው። ይሄ ደግሞ መርሳት የሌለብን የመጣው ከኦሮሙማ መሆኑ ነው። እነ ሽመልስ አብዲሳ ተወያይተውበት፣ እነ አዳነች አቤቤ ፋኖ ለሀገር ስጋት ነው ብለው አዲስ አበባ ላይ ተወያይተውበት የወረደ፣ እነ አብይ approve አድርገውት፣ እንደገና ደግሞ ምናልባት ቅድም የጠቀስካቸው አሉ። አሁን የነ ስብሃትና አፈታት አስመልክቶ ማን ወሰነው የሚባለውን ነገር እንመለስበት ይሆናል ብዬ ልተወውና እነዛ ሁሉ ያሉበት የተወሰነ ነገር ነው ተመስገን ጥሩነህ የተናገሯቸው። ይሄ ሰውዬ እኮ አማራ ስለሆነ፣ የአማራ ብልጽግና ውስጥም ስልጣን ስላለው በፓርቲ ውስጥ መታገል ያለበት እንደ እውነቱ ከሆነ ለአማራው ነበር እንጂ የአማራውን ህልውና ለማስከበር የተደራጀውን ፋኖን ለማውደም መንጠራራት አልነበረበትም። እና ብዙዎች አሉ በዛ አይነት መንገድ የሚሰሩ። እንዳልከው አሁን ሰሞኑን ይሄንን የሚያራግቡ ስራ ተሰጥቷቸው ብአዴንንም የሚደግፍ በግልጽ የሚዲያ ሰው ግን ለአማራው ቆሜያለሁ የሚል ሰምቻለሁ። ያው ሰሞኑን ብአዴን ከላይ ያሉት ጥቂቶቹ ብቻ ናቸው እንጂ አብዛኛው ከህዝቡ ጎን ነው እያለ ሲናገር የሰማሁት ሰው አለ። በቅርብ ይሄው ሰውዬ ቀደም ሲል ከአንድ ወር በፊት ይሁን እንደዚህ የሚዲያ ሰው አዲስ አበባ ላይ ያለውን የአብይ አህመድን መንግስት አለመደገፍ የኢትዮጵያ ጠላት መሆን ነው ብሎ የተናገረ ሰው። አሁን እዚህ ለአማራ ህልውና ቆሜያለሁ የሚለን ሰው እና በተለያየ መልክ ከህዝቡ ጎን የቆሙም እየመሰሉ የተለያየ ስራ የሚሰሩ አሉ። ግን በአንጻሩ ደግሞ ቆም ብለው እያሰቡ ያሉና ለመመለስ እየሞከሩ ያሉ፣ ምናልባት ጥቂት ጊዜ ይፈጅባቸዋል። ምናልባት ለወገኑ ለአማራ የቆመውን ግንባር ቀደም ያለውን ፋኖን ሆነ አንተና እኔን የመሰሉትን ሌሎቹን ቀጥ ብለው ለማየት የማይችሉ ስለሆኑ አሁን ለጊዜው ቀስ ብለው ጊዜ ወስደው ተዝናንተው የሚቀላቀሉ ሊሆኑ ይችላሉ። እነዛም አሉ። በስተቀር ሌሎች በደንብ አድርገው ስንቅና ትጥቅ ተሰጥቷቸው ማለት ነው፣ ገንዘብ ለማለት ነው እንግዲህ፣ እዚህ ዲያስፖራ ውስጥ አሉ፣ ሀገር ቤትም ውስጥ አሉ። ይሄንን መጠበቅ አለብን ለማለት ያህል ይሄንን የትግሉ አካል ስለሆነ መታገል ያለብን ነገር ነው፣ መጋፈጥ አለብን።
በጣም በጣም አመሰግናለሁ አቶ ኡመር። በትክክልም በየቦታው ጃኬታቸውን እየቀያየሩ የሚቆሙ፣ በስርዓቱን በፈለጉት ጊዜ ጥቅማቸው ሲጓደል ከህዝቡ ጋር መሸሸጊያ፣ ህዝቡን ጥቃቱን በማንሳት ችግሩን በማንሳት በዛ ውስጥ ለመጠለል የሚሞክሩ በርካታ ናቸው። አገር ውስጥም እንደዛው፣ በውጭም ፍላጎታቸውን እንጂ የህዝብን ፍላጎት ማዕከል አድርገው ጠንካራ ነገር እንዲወጣ ፍላጎት የላቸውም። አንዳንዶቹ በየመንደራቸው ብቻ ይቆማሉ። አንዳንዶቹ በመንደር አልቆምም በኢትዮጵያዊነት ነው የምቆም የሚሉና ግን ኢትዮጵያዊነት ላይ ደግሞ ምንም ነገር ሲያጡ ሌላው ላይ ጠጋ ይሉና በሌላው አማካኝነት፣ አንዳንዶቹ ደግሞ ለአማራ ነው የምሰራው ይሉና ግን ብአዴንን እንትን አትበሉት፣ ብአዴን አሁን መንካቱ አስፈላጊ አይደለም። ምክንያቱም ብአዴንን መንካቱ አሁን ያለ ጊዜው ነው፣ እንደሚያጠፋ እናውቃለን። ብአዴን አጥፊ ነው፣ ብአዴን ብዙ ስህተቶች አሉበት፣ ግን አሁን የምናነሳበት ጊዜ አይደለም ይላሉ። መቼ ነው የሚነሳ የሚለውን አይመልሱልንም። መቼ ነው መነሳት ያለበት የሚለው እና እንዲህ አይነት አስቸጋሪ የሆኑ የአማራ አጠቃላይ እነዚህ መልእክተኞቹ በውስጥም አሉ በውጭም አሉ። ተናበው አሁን እንደውም ተናበው እየሰሩ ነው ያለው። ከመቃወም ይልቅ ተናበው እየሰሩ ያሉበት ሁኔታ ነው ያለው። ግን ስታዩት እንደሚቃወሙ መስለው ይቀርባሉ። አንዳንዶቹ በጣም የሚቃወሙ መስለው ሲናገሩ ምን ሲሉም ይሆኑና ግን በደንብ ንግግራቸውን ለሚከታተል ሰው እና ተግባራቸውን ለሚያይ ሰው ብአዴንን መንካት አይፈልጉም። ምክንያቱም already ስምምነት አላቸው። እንተና እኮ አንዳንዴ አንዴ ያሾለከውም እንትን እኮ አይተናል። አገኘሁ ተሻገርም እኮ በነበረበት ሰዓት ያሾለከው ነገር አለ። እንዲህ እንዲህ አይነት ሁኔታዎች አሉ የማይጠቅሙ ሰውን በግልጽ ወይ ወደዛ ጎራ ሆነው ብንታገላቸው ደስ ይለናል፣ ወይ ወደዚህኛው ጎራ ሆነው በትክክል ቆመው ለህዝቡ በትክክል ቆመው ቢያደርጉ ደስ ይላል። እና ይሄ አይነት አስቸጋሪ ሁኔታ አለ። እንተና አማራ አማራ የሚለውን ልክ እናስገባዋለን ያለ እኮ አማራ ክልል ሲመደብ፣ አንደኛው ደግሞ ንግግሩ ይሄ አማራ አማራ የሚለውን ልክ እናስገባዋለን ብሎ ነው ያንም የተናገረ የአማራ ክልል ፕሬዝደንት ሲሆን ተመስገን ጥሩነህ። ዛሬም ፋኖን ቦታ እናስይዘዋለን አይነት ንግግር የተናገረበት አገላለጽ ነው ያለው። እና እነኚህ አይነት ሰዎች ቅድም እንደገለጽከው እኔ ምን አይነት ሰዎች ናቸው? ምን አይነት በምን እኔ አንዳንዴ እግዚአብሔር በምን ጭቃ ነው የሰራቸው ከምን ነገር እንዴት እንዲፈጠሩ ሲያደርጋቸው ራሱ ቅድም ያቀረብከው ምሳሌ እንደው እንዳይፈጠሩ አማራ እዛ የኖህ መርከብ ላይም እንትን ሰው እንዳይገባ ሰው ቢቀር ኖሮ ይሄ ሁሉ ነገር ይቀር ነበር ያልከው በእውነት እጅግ ከብሶት እኮ ነው። አይቶ አይቶ ታዝቦ ብሶቱን ስላየ ነው እንደዛ የሚሆነው እና በጣም አስገራሚ ሁኔታ ነው። ስለዚህ እነኚህ ብአዴኖች አለቃቸው አሁን አለቃቸው የሚለውን እኔ አለቃቸው ማለት አብይ ጠቅላይ ሚኒስትር አብይ አህመድ ምንድን ነው ተናግሮ የፈጸመው አለ ወይ? ተናግሮ የፈጸመው እኔ አትክልት ምንድን ነው የሚባል ይሄ መናፈሻ እና ያችን የኦሮሙማዋን ትግል ባይናገራትም ግን በገጽታው የሚያሳየው በተግባር የሚያሳየው የኦሮሙማውን ግንባታ ነው። ኢትዮጵያ በሚለው ዙሪያ ላይ ግን ኢትዮጵያ ማለት የኢትዮጵያ ጠቅላይ ሚኒስትር ማለት ለሁሉም ነው። ያንን ያሳየበት ነገር እኔ አንድም ነገር አላየሁም። ይሄንን አብረንም እየዳሰስን የነ ስብሐት ነጋን ማፈታት ሁኔታ ልንዳስስ እንችላለን። ግን የዛሬው ቴሌቶን አለ እና በቴሌቶኑ ላይ ዘመቻም የማድረግ ዘመቻ ሁሉ አይተናል። አማራዎች ትግሬ አልዘመተበትም፣ ኦሮሞም አልዘመተበትም። አማራዎች ሲዘምቱ አይቻለሁ። እንዴት ፋኖን ለማዳከም አማራ እንዴት ይዘምታል? ፋኖን ለማዳከም ያ ለዚህ ነው የስውር ጥፋት መልእክተኞች የሚለውን እንደው እዛ ላይ እንትን ስላደረገብኝ ነው። እነኚህ ሰዎች በስውር ተደብቀው ቆይተው ትእዛዙ ሲመጣ የወጡ ናቸውና ቴሌቶኑ ለአማራ ህዝብ እንደው አንድ አጎት ነበረኝ ቢበላውም ዘመድ ይብለው ብሎ የሚያበድር ማለት በጣም የሚገርም አሁን ሳስበው የዛን ሰውዬ ሁኔታ ማለት ነው። ያን ጊዜ እንግዲህ ገና ጎረምስ ልጅ ሳለሁ የምሰማው ነው ብሎ የሚል አይነት ሁኔታ እንዴት ይሄንን እንኳ ማሰብ እንዴት ያቅታቸዋል? ለወገን ለሚሰራ ነገር ማለት ነው። ለወገን ለሚሰራ ነገር እንዲህ ያስጨነቃቸው ምኑ ነው? እንደው አቶ ኡመር ይሄንን ብንዳስ ምኑን ያስጨነቃቸው? እንዴት በህዝባዊ ኃይል እንቅስቃሴ ላይ ይዘመታል? በህዝባዊ ያስፈልጋል፣ እንተባበር፣ እናግዝ፣ በጋራ እንቁም ማለት ምኑ ነው ያስጨነቃቸው? እንደው ተረድተኸዋል? እኔ ሊገባኝ በእርግጥ የሚገባኝ ይኸው የጥፋት መልእክተኞች መሆኑ ነው። በሌላ የተለየ መንገድ ይኖረዋል? እንደው በአጭሩ እሱን አይተን ወደዛኛው እንድገባ ከሰዓቴ ጋር።
ምን መሰለህ፣ ብዙ አይነት ሰዎች አሉ። አሁን የአብይ ደጋፊዎች የምንላቸው ውስጥ የተወሰኑት ከአሁን ቀደም ያልኩት ነው፣ ከአብይ ጋር ተዋህደዋል በመንፈስ። ማንኛውም አይነት ትዕዛዝ ይምጣ አማራ መሆናቸው ትዝ አይላቸውም። እነዚህ ሰዎች ቅድሚያ የሚሰጡት ለሀገራቸውና ለወገናቸው ለፍትህ ሳይሆን ለግለሰቡ ነው፣ ለአብይ ነው። ለምሳሌ የኤሚሬት መሪ፣ የአረቡ ሀገር ማለት UAE፣ የአብይ ጓደኛ ነው። አይ እንደው እዛ ብዙ ስምህ እየተነሳ ነውና ህዝቡም አልወደደህም፣ እኔ አንድ ደሴት ገዝቼ እሰጥሃለሁ ብሎ ገዝቶ ቢሰጠውና ቢሄድ እነዚህ ሰዎች አብረውት ይሄዳሉ። ኢትዮጵያ አይደለችማ የእነሱ እንትን ግብ። አብይን ያለ ኢትዮጵያ ይወዱታል፣ ይከተሉታል። እነዚህን ሰዎች እንዴት አድርገህ ነው understand የምታደርግ? እንዴት አድርገህ ነው የምትረዳቸው? እንግዲህ ሌሎች ብዙ መገለጫዎች አሉ። ዳንኤል ክብረትን እስቲ አንድ እንደው ከአሁን ቀደም ምናልባት ያልተነገረ ነገር ልናገር። በዚህም የመጀመሪያ ጊዜ ስለሆነ በዚህ ሚዲያ የቀረብኩትም፣ እዚህ አካባቢ እኔ ያለሁበት ዲሲ አካባቢ የተወሰኑ ድርጅቶች ሆነው እኔም ያለሁበት ለአብይ አህመድ በኤምባሲ በኩል ደብዳቤ ጻፍን፣ ከምርጫው በፊት፣ ምርጫው ሊካሄድ አካባቢ ማለት ነው። አንዳንድ ሀሳቦች ያሉበት፣ ምናልባት ከምርጫው በፊት ነው፣ ከተሳሳትኩ ምንም ችግር የለውም፣ እሱ ታሪኩን አያበላሸው። ሄደ ያ ደብዳቤ በኤምባሲው በኩል። መልስ የሰጠው ማን እንደው ታውቃለህ? ዳንኤል ክብረት። ይችን መዝግብልኝ። እኔ ሌሎች ይችን ሲናገሩ ሰምቼ አላውቅም፣ አብረውኝ የሰሩት ማለት ነው። ዳንኤል ክብረት ምን መልስ እንደሰጠ ታውቃለህ? ተመኙ፣ ምኞት አይከለከልም። በኢሜል፣ ኢሜሉ አለ። ይሄ ነው ያለው። እንደዚህ ያሉ ሰዎች ናቸው ዛሬ የአማራውን ሰቆቃ እያባባሱት ያሉት። ዳንኤል ክብረት እኔ ክርስቲያን ስለሆነ አይደለም ማነሳው ስሙ፣ እኔ ሙስሊም ስለሆንኩ አይደለም። ለዳንኤል ክብረት ቆሜ ቄስ ኡመር የተባልኩበት ጊዜ አለ እኔ ራሴ። ምክንያቱም በተናገረው ነገር፣ በሰራው ስራ በጊዜው ምን አጠፋ ብዬ ስለቆምኩ ማለት ነው። እኔና አንድ ጓደኛዬ ቄስ ኡመር ተብለናል፣ ተብያለሁ። ስለዚህ ከዛ ጋር ሰዎች እንትን እንዳይሉት ፈልጋለሁ፣ እንዳያያዙት። ይህችን ግን ሁሉም ሰው እንዲያዳምጣት ስለፈለግኩ ነው። ምኞት ይሄ ከዋናው መሪ ጋር ተነጋግሮ የሰጠው መልስ እንደሆነ እርግጠኛ ነኝ። ይቀርብለታል። ሀሳቡ ጥሩ ሀሳብ ነው። ስለ ሰላም ነው የተላከው ደብዳቤ የሚያወሳው፣ ስለ ሰላም ነው፣ ስለ ምርጫው ነው። ቀጥሉ፣ ምኞት አይከለከልም፣ ተመኙ፣ አልሙ፣ ህልም አይከለከልም ነው ያለው። እነዚህ ናቸው እንግዲህ ከኛው መሀል ወጥተው አሁን በቅርብ ጊዜ ደግሞ ያለውን ሰምተሃል። እንደው ጊዜ እንዳላጠፋበት ምናልባት እንትን ጊዜ እያጠረ ስለሄደ እንዴት አድርገህ ነው እነዚህን ሰዎች የምትረዳው?
እስኪ አንድ ነገር ልጥቀስ። አሜሪካኖች አማራው ላይ ጥሩ አመለካከት የላቸውም የሚል እምነት አለን ብዙዎቻችን፣ እኔን ጨምሮ። ግን ኢትዮጵያን ለማፍረስ ይፈልጋሉ የሚለውን ነገር አልስማማበትም በበኩሌ። ለምን ይመስልሃል? እንዴ አማራው የራሱ ጠላት ስለሆነ ነው። እንዴት ብለው ለአማራ ይቆማሉ አሜሪካኖች? እንዴት ብለው ኪራም ውስጥ ስለሚታረደው አማራ አሜሪካኖች ጥያቄ ያነሳሉ? እንዴት ብለው ስለተፈናቀለው አማራ አሁን በዚህ 2 ቀን የሰማነው ምንድን ነው? እንትን ሀገር ግንባታ ላይ ነን ያለነው፣ ልማት ላይ ነው ያለነው ያለው ጦርነቱ እየተካሄደ ባለበት ወቅት ሽመልስ አብዲሳ ማለት ነው እንደዚህ ብሎ ተናግሯል። እንዳውም አዋጁ አስቸኳይ ጊዜ አዋጁ አይመለከተንም ብለው የፈለጉትን እያደረጉ እነሱ ጋር ነው አይደል አሁን ወደ 10 ቢሊዮን የተባለው ብር የሰጧቸው ለእነሱ እኮ ነው። ለአማራ ክልል ይሄን አደረጉ ሲባል አልሰማሁም። ለተፈናቀለው መልሶ መቋቋሚያ ይሄን አደረጉ ሲባል አልሰማሁም። ሌሎች ፕሮግራሞች ሊኖሩ ይችላሉ። ግን አሜሪካኖች እኛ ራሳችንን የሚጠሉ ሰዎች ከመሃላችን ስላሉ ለምን ብለው ጊዜያቸውን ያጠፋሉ ከኛ ጋር? እንደው እነሱ እርግጥ የሚወቀሱበት ብዙ ነገር አለ፣ ግን ሳየው ማለት ነው አንዳንድ ጊዜ ሌሎችም ሁሉ ሱዳንም ጭምር፣ ሱዳንም እኮ አማራው ነው የበጠበጠን ብሏል እኮ የሱዳን መሪ አንድ ጊዜ ጀኔራል ቡርሃን የሚባለው እኮ አማራውን የበጠበጠን። እርግጥ እንትና ቀደም ሲል ከዛ በፊት ማን ነው ደብረ ጽዮን ከአማራ ይልቅ ከሱዳን ህዝብ ጋር ቀረቤታ አለን ነው የሚል ነገር ተናግሯል፣ እናስታውሳለን። እና አማራው ላይ የማይበረታ ክንድ የለም፣ የማይከፈት አፍ የለም። ስለዚህ አማራውን የጎዳው በይበልጥ አማራው ራሱ ነው። እነዚህ አሁን የምታወራቸው ያልከኝ አሁን በዚህ በገንዘብ አሰባሰቡ ላይ ነገ በሚደረገው ላይ ዘመቻ የከፈቱት ወደ ማን እንደሚሄድ እያወቁ፣ ካላወቁ ደግሞ መጠየቅ ሲችሉ እንዳውም አብረው ምን እንስራ አብረን ምን እንስራ ማለት ሲገባቸው ትልቅ ዘመቻ ከፍተውበታል። ማንን ነው ይሄን የሚረዳው? ገንዘቡ ቢሰበሰብ የሚሄድበት ቦታ የታወቀ ነው። ግን እዛ ቦታ ደርሶ ፋኖ እንዲያድግ እንዲመነደግ አሁን ካለበት ደረጃ የበለጠ ለአማራው ህልውና እንዲሞት መስዋዕት እንዲሆን አይፈልጉም እነዚህ አካሎች ማለት ነው። ማን ነው የሚጠቀመው ካል ከዚህ በይበልጥ ህወሓት ይጠቀማል፣ ኦሮሞማ ደግሞ ይጠቀማል በይበልጥ። እና ይህን ነገር ሰፋ አድርገን ልናየው ይገባል። በጣም የሚያሳዝን ነገር ነው። አንድ የተወሰነ lemming የሚባል እንስሳ አለ እና አንዱ ወደ ገደል በገደል ላይ ሲዘል እንዳለ በሙሉ መንጋው ዘሎ ይገባል ገደል ውስጥ። ከተወሰነ ጊዜ በኋላ ይመስለኛል። እና አንዳንዶች ይህ አባባል ትክክል ነው አይደለም የሚሉ አለ። ግን እኔ ብዙ ጊዜ አይቻለሁ ይሄን ነገር ሰምቻለሁ ማለት ነው። ስለዚህ እንስሳ እንደ አይጥ ያለ ነገር ነው። አማራውም በተወሰነ ደረጃ የዛ አይነት ሁኔታ እየታየበት ነው። ቢያንስ ቢያንስ እነዚህ ከጎኑ ያልቆሙ ሰዎች አማራውን እየጎዱት ነው በዚህ መልክ ማለት ነው። ራሳቸውንም አይጠቅሙም እና በዚህ አይነት መልክ ነው የማየው ለማለት ነው። ግን ለመረዳት ያዳግታል፣ በእውነት ለመረዳት ያዳግታል።
በጣም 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 እጅግ የሚገርሙ ናቸውና ለዚህም ነው በጣም ጊዜ የሚጠይቅ ነው። እነኚህን ሰዎች ያሉትን ሁኔታ እየገላለጹ በግለሰብ ይሁን በቡድን ደረጃ ተደራጅተው የሚያደርጉትን በምን አይነት መንገድ እንደሚሄዱ ወደፊት የምናየው ይሆናል። ወደፊት በእውነት ይህንን መድረክ እንደገና የምንገናኝበትን አመቻቻለሁኝና በደንብ የምንወያይበት ሁኔታ ይሆናል። በአጭሩ ግን የቀረኝ ደቂቃ እንደሚለኝ የቀረኝ ደቂቃ 3 ደቂቃ ነው።
ስለዚህ በ3 ደቂቃ ማጠቃለያን እንውሰድ። የእነ ስብሐትን እስራት መፈታት ያመጣው ሁኔታ አለ። በውጭ ሀገር 1 ሚሊዮን ይግቡ ተብለው የገቡት 2000 የማይሞሉ መሆናቸው ይገለጻል። እነኛም ትንሽ ተናደው በኋላ ደግሞ ወደ ማጨብጨቡ እንዳስገባቸውም አይተናል። እና እነዚህም ሁሉ ማንሳት እፈልግ ነበረ። እንዲሁ አጠቃላይ በዚህ ዙሪያ ላይ በስሩ ሁኔታ ያስነሳውን እንደው ነጥለን ብቻ እነዛን አይተን ብንሰነባበት።
እሺ፣ አይ ከዛ በፊት አንድ 2 ሰከንድ ልውሰድና በነገው የገንዘብ
በዛሬው ዕለት ቅዳሜ፣ ዛሬ ቅዳሜ፣ በዛሬው ዕለት እያለ እንጠቀምበት።
በዛሬው ዕለት፣ እሺ፣ በእናንተ በእናንተ ማለት ነው።
በዛሬው ዕለት።
Okay፣ እሺ፣ የገባኝ የምትለው። Okay፣ አዎ፣ በሚደረገው በዛሬው ዕለት በሚደረገው የጊዜ ልዩነት ስላለ፣ እሺ፣ በዛሬው ዕለት በሚደረገው የገንዘብ ማሰባሰብ ላይ የጋሻ ለፋኖ መርጃ፣ ለቤተሰቦች፣ ለተፈናቀሉ፣ ለሌሎችም በተያያዥ ማለት ነው፣ መስዋዕት ለሆኑ ቤተሰቦች መርጃ የሚሆነው ገንዘብ ሁሉም ትኩረት እንዲሰጠው እፈልጋለሁ እና በተቻላቸው መጠን ብቅ ብለው፣ ማስታወቂያው አለ፣ Zoom link ኡ አለ፣ ገብተው እንዲረባረቡ ጥሪ ለማቅረብ ፈልጌ ነው። ይህንን ካልኩ ዘንዳ ያኛው ግን ሰፋ ያለ እንትን ነው። ግን የተረዳነው ሰሞኑን ምንድን ነው፣ እነ ሌንጮ ለታ የወሰኑት ውሳኔ መሆኑን በመጨረሻ ተረድተናል። ከፈጣሪም ጋር ጠቅላይ ሚኒስትሩ ሊያጣላን ሞክሮ ነበረ። ፈጣሪ ነው ይሄን አድርግ ያለኝ ብሎ ታስታውስ እንደሆነ። እና አሁን በመጨረሻ ግን ወይ ፈጣሪ ማለት እነ ሌንጮ ለታ ናቸው በሱ አመለካከት። ብቻ እነ ሌንጮ ለታ የወሰኑትና በእኔ አመለካከት ከነ ጀዋር ጋር እነ ጀዋር የታሰሩበት ድረስ ሂደው ተወያይተው እነ ስብሐት እንዲፈቱ እነ ጀዋር ያቀረቡት ሀሳብ ነው ብዬ እገምታለሁ። በእነሱ እኛም የምንፈታ ከሆነ እነሱም መፈታት አለባቸው። ይሄ ይሄ ጥቅም አለው። የህወሓት መጠናከር መልሶ መቋቋም ይሄ ይሄ ጥቅም አለው ተብለው ተወያይተውበት በስምምነት የተደረገ ነገር ነው። አብይ ዙሪያውን ሲሽከረከር ሲሽከረከር አሁን እውነቱ ስለወጣ ይሰማዋል ብዬ አላምንም። ምክንያቱም ብዙ ነገሮች፣ የሚያሳስቱ ነገሮች፣ የማይባሉ ነገሮች እያለ አልፈነዋልና ታዲያ ምን አለበት ተብሏልና በተከታዮቹ ማለት ነው። ይሄ እኮ ወዶ አይደለም እኮ፣ ወይም ደግሞ ትንሽ ቆይቶ እንደሱ ለየት ያለ አመለካከት ካላቸው እሱ እኮ አይደለም በኃላፊነት መጠቀም ያለበት፣ ፈጣሪ ነው፣ ፈጣሪ ነው ያስዋሸው ሊሉን ይችላል። ገብቶሃል? ስለዚህ ያ ነው። አሁን እኔ ምንድን ነው እነ ሌንጮ ለታ እንደዛ ሲሉ እነ 360ዎች የመስቀል flower የሚባለውን ነገር ሲናገሩ ሰምተናል። የ deep state የሚባለው ነገር ጊዜ ስለሌለ እንትን አልበለው እና ከፌዴራል ምክር ቤት የበለጠ ስልጣን ያለው ወይም ደግሞ በሱ አኳያ more ስልጣን ያለው፣ ከፍተኛ ስልጣን ያለው አካል ልክ ያንኑ የሚመስል አካል እንዳለ ማመን ይኖርብናል። ሌንጮ ለታም ደግሞ በግልጽ ነግሮናል። የኦሮሚያ አስተዳደር ክልል አስተዳደርና የፌዴራል መንግስቱ አንድ ናቸው ብሎናል። እና ሁለቱ እየተማከሩ የሚሰጡት ውሳኔ ነው ስራ ላይ የሚውለው። ተመስገን ጥሩነህም ያመጣው ውሳኔ ቅድም እንዳልኩት በእነዚሁ አካሎች ውይይት ተደርጎበት የመጣ ነው እና ሰው በደንብ ነገሮችን ሊያጠን ይገባል እና ከጊዜ አኳያ እዚህ ላይ አቆማለሁ። አመሰግናለሁ።
በጣም በጣም አመሰግናለሁ አቶ ኡመር ሽፋው፣ እጅግ እጅግ ነው የማመሰግነው። በጣም ውስጤ ውስጥ ያሉ የሚረብሹኝ ጥያቄዎችን ሁሉ እያወጣሁ መነጋገር እፈልግ ነበረ። በሰዓታችን መገደባችን ነው እንጂ መነሳት ያለባቸው ጥያቄዎች አልተነሱም። ግን ይሄ መጀመሪያው ነው። በቀጣይ ፕሮግራማችን እንሄድበታለን እና እኔ እንግዳይም እንደምትሆን ደጋግመህ ነው የማስበው እና አንተም እንደምትቀበለኝ እርግጠኛ ነኝ። በእንደዛ አድርጌ ነው የምናገረው።
በደስታ።
አዎ። ስለዚህ እጅግ አመሰግንሃለሁ። ተመልካቾቻችንም በጣም በጣም እናመሰግናለን። የስውር ጥፋት መልእክተኞች በውስጥም በውጭም የሚለውንና ወቅታዊ ሁኔታዎችን ባጭሩ ነው የዳሰስነው። የጥፋት መልእክተኞች በኢህአዴግ እየተባለ በሚጠራበት ያኔ ህወሓት በሚያሾረው በ27 ዓመቱ ውስጥ የካሳንቺሱ መንግስት ወይንም የስውር መንግስት ተብሎ ይጠቀስ የነበረው ዛሬ በኦሮሙማ የስውር መንግስት ቀጥታ እስረኛም ይፈታል። ስለዚህ አብይ በአጠቃላይ እኛም አላወቅነው ሲል የስውር መንግስቱ የነገረውን ያዘዘለትን ያደርጋል። እሱም ከስውር መንግስቱ ጋር ተነጋግሮ የሚሰራው እንጂ ሌላ ነገር አይደለም። ስውር መንግስቱ ያቀረበለት ይሄን ሀሳብ ይሄን ነው መፈጸም ያለብን አለው። ስውር መንግስቱ የሚያዘውን ነገር ይፈጽማል። ኦሮሙማ ጋር ተነጋግሮ የሚፈጽመውን ነገር አምጥቶ ደግሞ ለነ ተመስገን ጥሩነህ ይሄን ፈጽሙ ይላቸዋል። እና ብአዴን የስውር መንግስቱን አጀንዳ በውስጥ አስተላልፎ እኛን ለአማራን እርስ በርሱ ለማተረማመስ የከፍተኛ ስራ ይሰራል፣ በውስጥም በውጭም። ስለዚህ ከዚህ እንጠንቀቅ፣ እናስብ፣ እንደ አማራ እንቁም። መንደርተኝነት አይደለም፣ ተቋም እንፍጠር። ተቋም ለመፍጠር አቶ ኡመር የደሴ ልጅ ነው። እኔ ከሄድኩ ጎጃም ነው። ሁለታችንን ያገናኘን ዓላማ እንጂ መንደርተኝነት አይደለም። አሳምነው ጽጌ ወሎዬ ነው። የጎጃም ወጣት አሳምነው ሲል፣ የሸዋ ወጣት አሳምነው ሲል፣ የጎንደር ወጣት አሳምነው ሲል ጎንደሬ ሆኖ አይደለም አሳምነው፣ ዓላማው ነው። ስለዚህ ለዓላማ እንነሳ፣ ለዓላማ እንታገል፣ ለዓላማ እንቁም። ይሄ ነው። በተለይ በውጭ ሀገር እጅግ አሳዛኝ ሰዎች አላችሁ። እባካችሁ እባካችሁ ወደ ልቦናችሁ ወደ አእምሯችሁ ተመልሳችሁ ለዚህ ህዝብ ትክክለኛው አቅጣጫ ላይ ለማገዝ ሞክሩ። ስም እየተጠራራን መነጋገር በሚያደርስ ደረጃ ለመሄድ የፈለጋችሁ አላችሁና አማራውን በእንዲህ አይነት አዘቅት ውስጥ አትክተቱት። ፕሮፌሰር አስራት የአማራው ጠላቱ ሆዳም አማራው ነው ብለዋል። ለዛሬ በዚህ ንግግር ላብቃ። ማማ በቀጣይ ፕሮግራም እስከምንገናኝ ዛሬ ቴሌቶኑን ተከታተሉ። የቴሌቶን ፕሮግራሙ ይከናወናል። ቢነስም ይብዛም ዓላማው ነው ዋናው። ስለዚህ በዛ ላይ እንደምንገናኝ ተስፋ እያደረግኩ እንግዳዬን በድጋሚ አቶ ኡመር ሽፋውን እያመሰገንኩ እናንተንም እያመሰገንኩ በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን